በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱሳን ምልጃና ኃይል ጸሎት ረዳትነት እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላኬ አምላካችሁ መድኃኒቴ መድኃኒታችሁ ዛሬም ዘወትርም ስሙ ይክበር ይመስገን። አሜን። እመብርሃን ወላዲተ አምላክ እናቴ እናታችሁ እመቤቴ አንደበት ትሁነኝ፣ የምናገረውን ታቃናልኝ፣ ክፉን ኃይል ታርቅልኝ፣ እናንተ የምትሰሙበትን ሕሊናና ልቦና ትስጣችሁ። አሜን። ዛሬ የምንማማርበት ርዕሳችን የሚጠብቀንን መልአክና የሚራዳንን ጻድቅ እንዴት ማወቅ እንችላለን በሚል ይሆናል። እንግዲህ ብዙ ጊዜ እንደተማማርነው የሰው ልጅ በ40ና በ80 ቀን ብዙ ነገሮችን ይቀበላል። 40ና 80 ወንዶች በ40 ሴቶች በ80 የቅድስት ሥላሴ ልጅነት ስንቀበል አብረን የምንቀበለውና የሚሰጠን ከቅድስት ሥላሴ ስጦታዎች አሉ። አንደኛው የቅድስት ሥላሴ ልጅነት ነው። ስልጣን፣ የቅድስት ሥላሴ የልጅነት ስልጣን ለሚያምኑ ላመኑትም ልጆች የሆኑ ዘንድ ስልጣን ሰጣቸው እንዳለ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ስለዚህ ላመንነው የቅድስት ሥላሴ ልጅነት ለተቀበልነው የቅድስት ሥላሴ የልጅነትን ስልጣን በ40ና በ80 ቀን መጀመሪያ እናገኛለን። ይሄ የመጀመሪያው ስጦታችን ነው። ሌላው ሁለተኛው ስጦታችን መንፈስ ቅዱስ ይወርድልናል። ይሄ መንፈስ ቅዱስ ደግሞ ማህተም ነው። ልባችንን የሚይዝ፣ አካሄዳችንን የሚያቃና፣ መንፈሳዊ ሕይወታችንና መክሊታችንን የሚጠብቅ፣ የሚያዳብር፣ ሰማያዊ ሚስጥራቶችንና የእግዚአብሔርን ሕልውና እንድንረዳ የሚያደርገን የቅድስት ሥላሴ ልጅነትን ምልክትና መታወቂያ መያዣ መጠበቂያ ኃይል ነው። ይሄ መንፈስ ቅዱስ ሲወርድ ልባችን አይጨነቅም፣ ሕሊናችን አይረበሽም፣ አንክድም፣ ራሳችንን አናጠፋም። ትልቁ ክርስቲያኖች ኢትዮጵያውያን ከሚታወቁበት አንዱ እግዚአብሔርን አለመካድ ነው። በፍልስፍና ተነድተው በክህደት አምባ ውስጥ አለመቆም፣ አለመሳተፍ የእኛ መታወቂያ ነው። ይሄ ደግሞ የሚጠብቀን በ40ና በ80 ቀን የተቀበልነው የቅድስት ሥላሴ ልጅነት የወረደልን መንፈስ ቅዱስ ነው የሚይዝልን ማለት ነው። ስለዚህ ሁለተኛው የመንፈስ ቅዱስ መውረድ፣ ይሄ ደግሞ በፍልስፍናው ዓለም እግዚአብሔርን እንዳንከዳ፣ ውስጣችን እንዳይጨነቅ፣ ራሳችን ወደ ማጥፋት እንዳንገባ፣ ማህተባችን እንዳይጎድፍ የሚጠብቅ ስልጣንና ኃይል ነው ማለት ነው። ሶስተኛው መክሊት፣ እድል፣ ጸጋ ይሄ ሁሉ ይሰጠናል። ይሄ ደግሞ ለሁሉም የመድኃኔ ዓለም ልጆች የቅድስት ሥላሴ ልጆች ክርስትና ሲነሱ የሚሰጣቸው ስጦታ ነው። አሁን ሁሉም ሰው መክሊት አለው፣ እድል አለው፣ ጸጋ አለው፣ ስጦታ አለው። ይሄን ስጦታ የሚያገኘው ከቅድስት ሥላሴ ዘንድ ነው። የሚሰጠው ደግሞ ክርስትና ሲነሳ በ40ና በ80 ቀናችን ነው። ይሄን እድልና መክሊት ቀድመው የወለዱን አባትና እናት በመንፈስ ቅዱስ ኃይልና በጸሎት በአምልኮት የኖሩ ከሆኑ ክፉ መንፈስ አይነጥቀንም። ግን ዝም ብሎ በዓለማዊ ኑሮ ከነበረ ይሄ እድል መጀመሪያ የሚነጥቀን አብሮ የተጸነሰና የተወለደው አይነ ጥላ ነው። አብሮ የተወለደው ዛር ነው። ስለዚህ የትኛውም ሰው መክሊት አለው፣ እድል አለው፣ ጸጋ አለው፣ ስጦታ አለው። ያን የሚያገኘው ደግሞ በ40ና በ80 ቀኑ ነው ማለት ነው። መክሊትና እድላችን በተለያየ መንገድ እንደሚወሰድም ባለፈው ተማምረናል። ይቅርታ። እሺ፣ ሌላው ከዚህ በተጨማሪ በ40ና በ80 ቀን የምናገኘው ትልቁ ስጦታችን የሚጠብቀን መልአክ የሚራዳን ጻድቅ ነው። ይሄን ደግሞ የምናገኘው በቅድስት ሥላሴ ፈቃድ ነው። ከሁሉም አስቀድሞ ጸጋችን መክሊታችን የቅድስት ሥላሴ ልጅነትን በተቀበልንበት ዕለት የሚሰጠን፣ በመንፈሳዊ ጎዳናና ጉዞ ብዙውን ዘመን በአምልኮትና በጸሎት ከቆየም በኋላ እንደገና በቅድስት ሥላሴ ፈቃድ ሊሰጠን የሚገባ ጸጋ ጊዜው ሲደርስ ማለት ነው።
ይሄንን የሚይዙ ጠባቂ መላእክት፣ ተራዳኢ ጻድቃንና ሰማዕታት ይሰጠናል። ይሄን ደግሞ ሁሉም ሰው አለው፣ እኛ ስለማናቅ ነው እንጂ። የሁሉም ሰው መክሊት መጀመሪያ ቅድስት ሥላሴ ጋር ወይ መድኃኔዓለም፣ ከዛ እመብርሃን፣ ከዛ ከመላእክት አንድ፣ ከዛ ከጻድቃን አንድ፣ ከዛ ከሰማዕታት አንድ ነው። ይሄ እንደዚህ ተደርጎ ነው የሚሰጠው። ከቅድስት ሥላሴ ጋር ወይም እግዚአብሔር ወልድ ጋር፣ ኢየሱስ ክርስቶስ ጋር፣ መድኃኔዓለም ጋር፣ ከዛ እመብርሃን ለሁሉም እናት ሁና ስለተሰጠች የሁሉም መክሊትና ጸጋ የምትይዝ እመቤት ነች። እሷ ጋር ከመላእክት አንድ፣ ከጻድቃን አንድ፣ ከሰማዕታት አንድ ለሁላችንም የተሰጠን በቅድስት ሥላሴ ፈቃድ መክሊትና ጸጋችን ስጦታችን የሚጠብቁልን አሉ ማለት ነው። ይህን እንዴት ነው የምናውቀው ነው ጥያቄው። አሁን አንደኛ ከምንም በላይ እመብርሃንን በመጠየቅ ነው። ምክንያቱም እመብርሃን የሁሉም እናት ነች፣ የሁሉም እመቤት ነች። የሁላችንም ጸጋና መክሊት እሷ ጋር አለ። ኢየሱስ ክርስቶስ አምላካችን በቀራንዮ ስቅለቱ ላይ ለቅዱስ ዮሐንስ አስመስሎ አደራ ብሎ የሰጠው ለዓለም በሙሉ የተሰጠች መሆኑን ለማሳየት ነው። እና ሁሉም ሰው እናት አለው። እናቱ ደግሞ ድንግል ማርያም ነች። ሁሉም ሰው እናት አለው። እናቱ እመብርሃን ነች። ስለዚህ የሁላችንም መክሊት ጸጋ፣ በረከት እሷ ጋር ስላለ ከዛ በተጨማሪ የሚጠብቀንን መልአክ የሚራዳንን ጻድቅን እሷን በመጠየቅ ልናቅ እንችላለን። እሷን ስንጠይቃት ደግሞ በጸሎት፣ በስግደት፣ በቅዱስ ቁርባን፣ በእንባ፣ በሱባኤ፣ በመማፀን፣ በተለያዩ መንገዶች ቀድመን ጠይቀን መልስ ባገኘንባቸው፣ በመንፈሳዊ ልምምድ ባገኘናቸው፣ ባወቅናቸው፣ ተለምዷዊ በሆኑ ከሰማይና መለኮታዊ መልስ የምናገኝባቸውን አቅጣጫዎች ሁሉ እየተጠቀምን እመብርሃንን በመጠየቅ የሚጠብቀንን መልአክና የሚራዳንን ጻድቅ ማወቅ እንችላለን ማለት ነው። ይሄ አንደኛው መንገድ ነው። ሁለተኛው ደግሞ ቅድስት ሥላሴ የሚጠብቁንን ጻድቃንና መላእክት በፈቃዳቸው ከሰጡን በኋላ የእነሱን ፍቅር ልባችን ውስጥ ያሳድራሉ። ይሄ ድንቅ የሆነ የእግዚአብሔር አሰራርና ስጦታ ነው። ለምሳሌ አሁን ዝም ብለን ሳናውቀው ከምን እንደመነጨ ሳንረዳ ውስጣችን ወደ አንድ አቅጣጫ ይነዳናል። ወይ የነዚህን ጻድቃን ገዳም፣ የነዚህን ጻድቃን ታምራት ወደ መስማት፣ ገድል ወደ ማንበብ፣ የነዚህን ጻድቃን አካሄድ፣ አኳኋን፣ ነባር የሆነ ሕይወታቸውን በማጥናት እንዲሁም ፍቅራቸው ዝም ብሎ ውስጣችን ይሳላል። አሁን ሰማዕቷ ቅድስት አርሴማ ሲባል ዝም ብሎ እንፈነድቃለን። ምን እንደሆነ አናውቅም፣ ደስ ይለናል። ውይ ስወዳት እንላለን። እሷ የምትራዳን ሰማዕት ነች። ቅዱስ ሚካኤል ሲባል ውይ ስወደው እንላለን። ግን ምን እንደሆነ ግንኙነታችን አናውቅም፣ ግን እንወደዋለን። ዝም ብሎ ከልብ የመነጨና ከልብ ጋር የተያያዘ ፍቅር አለ። ይህን ፍቅር የመሰረቱልን ቅድስት ሥላሴ ፈቃድ ነው። ስለዚህ ቅዱስ ሚካኤል ጠባቂያችን ነው። ብቻ የሆነ ለየት ያለ ፍቅርና ስሜት ለዛ ጻድቅ ወይም መልአክ ይኖረናል ማለት ነው። በዚህ ሁለተኛ እናውቃለን። በእንደዚህ አይነት መንገድ ይታወቃል። ስለዚህ ለይተን ካወቅን በኋላ በተለያዩ በለመድናቸው መንፈሳዊ መልስ በምናገኝባቸው አቅጣጫዎች ለነሱ ዝክር በመዘከር፣ በዕለተ ቀናቸው ሻማ በማብራት፣ የጸጋ ስግደት ዕለት ዕለት በመስገድ፣ የምስጋናን አካሄድ መጠቀም፣ ድርሳን መልክ ታምራታቸውን ገድላቸውን በማንበብ የበለጠ ጥበቃቸውና ረዳትነታቸውን በሕይወታችን ውስጥ ማሳደር ይቻላል ማለት ነው። እነዚህ ጠባቂ መልአክና ተራዳኢ ጻድቅ ከተሰጠን በኋላ በቅድስት ሥላሴ ፈቃድ ሁልጊዜ ከተወለድንበት እድሜ ጀምሮ እስከምንሞትበት ድረስ ክርስትናችንና እምነታችን ኃጢአት እስካላዛገው በስተቀር ሁልጊዜ አይለዩንም። ሁልጊዜ በመንፈሳዊ ጎዳና በረከትና ጸጋ የሚሰጠን ጊዜ ሲደርስ የሚያሰጡንና የሚመጣልን በእነሱ በኩል ነው። ሰማያዊ በረከት የምናገኝበትን ስራ ስንሰራ የሚሰጡን በእነሱ በኩል ነው።
ጸሎት ጸልየን ጸልየን፣ ስግደት ሰግደን ሰግደን፣ ብዙ ጾም ጾመን ጾመን ጸሎታችን፣ ስግደታችን፣ ጾማችንን ከቅድስት ሥላሴ ፊት የሚያቀርቡት እነሱ ናቸው። ሸርተት ስንል የሚመልሱን፣ ወልገድ ስንል የሚያቃኑን፣ ሁልጊዜ እንደ ጥላ የሚከተሉን፣ በበረከት የሚጎበኙን፣ በዕለተ ቀናቸው የሚመጡ፣ ከምንም በላይ በዕለተ ቀናቸው መጥተው በተኛንበት በጸሎት ቦታ ባርከውን የሚሄዱ፣ ምስጢር የሚገልጡልን፣ የጠላትን አሰራር የሚያሳዩን አይደል? በህልም የሚመጡ በህልም የሚያሳዩን እነዚህ የሚጠብቁን ጻድቅና ሰማዕታት እና እመብርሃን ናቸው ማለት ነው። ቅድስት ሥላሴ ፈቃዳቸው ሆኖ ይሄን ለእኛ በቸርነታቸው ስላደረጉልን ክብርና ምስጋና ለቅድስት ሥላሴ ይሁን፣ አሜን። እና እንደዚህ እያደረጋችሁ ለይታችሁ የበረከት ሰው እንድትሆኑ ከሰማያውያን ነፍሳችሁን የሚጠብቁላችሁ ኃይላት ጋር የበለጠ ግንኙነትና ፍቅራችሁን አብዝታችሁ ሰማያዊ ኑሮ ኑሯችሁ ምድራዊን ዓለም በበረከት አቃንታችሁ ለርስቱ ለመንግስቱ እንድትበቁ የሚራዱ በነፍስም በስጋም የሚጠብቁ እነዚህ ጻድቃንና ሰማዕታት ናቸውና እንድታውቋቸው መድኃኔዓለም ይፍቀድላችሁ። አሜን። ወስብሐት ለእግዚአብሔር። ይቆያል።